ትንሽ ንግግር ነው የማደርገው፣ ስለ መደመር ነው። አንድ በጎ ነገር ቅድም አንድ ወጣት ጀምርቷል። የመደመር ነገር ምንድን ነው? በ text book ወይም ደግሞ በአንድ የካድሬ ማህደር ተጽፎ ተተርጉሞ ይሄውላችሁ መደመር አልተባልንም። ይሄ ትልቅ ትልቅ መሻሻል ነው። ሁላችንም ቅድም በ footage ኡ እንዳየነው ከወጣት እስከ መሎክሴ እስከ ልጅ የመሰለንን መንፈስ እንድንተረጉም ተፈቅዶልናል። እኔም ዛሬ እንደ አንድ ዜጋ መደመርን ከተለያየ አይነት አንጻር ለመፈተሽ እፈልጋለሁ። ከዛ የነካካኝ አንዳንድ ነገር አለ። የነቢል መኮንን ግጥምና የመጀመሪያው part የኔ ወረቀት አንድ አይነት ነው። አልተነጋገርንም። ስለ ጽንፍና ስለ ሶስተኛ ድምፅ ወይ እዚህ ነህ ወይ እዛ ነህ የሚል ለ Manichaean አመለካከት ዛሬ እኔም ለመተቸት መጥቻለሁ። Philosophy ና ስነ ግጥም በጣም ተቀራራቢ ነገሮች ናቸው። እንደውም ግሪኮቹ ይቀናናሉ። ፕሌቶ ሪፐብሊኩ ላይ Great Quarrel የሚል chapter አለው። ትልቁ ጠብ የሚለው በገጣሚውና በፈላስፋው መካከል ያለ ነው። ለምን? ሁለቱም ተወዳዳሪዎች ስለሆኑ ነው። እና ሰውየው ፈላስፋ ነው። ማን ነው ፈላስፋው? አቶ ነቢይ መኮንን። ለኔ ግጥሞቹ የፍልስፍና ቀለም በብዛት የያዙ ናቸው እና እሱን ለማለት እወዳለሁ። አሁን ወደ ቃሉ እንሂድ። እንግዲህ ብዙ እንትን ስል ቃል ሲለወጥ ሀሳብ ይለወጣል ማለት ተለውጧል ማለት ነው። የአንድ ሀገር climate of opinion የአመለካከት ጉም የሚሰራው በቃል ነው። መደመር አሁን አንድ አዲስ ቃል ሆኖልናል። አዲስ ቃል በሚመጣበት ጊዜ ወይም አዲስ ሀሳብ በሚመጣበት ጊዜ መጀመሪያ ላይ resistance ይኖራል። ይሄ ነገር አልገባንም የሚሉ ሰዎች ይነሳሉ። ከጥቂት ጊዜ በኋላ ግን ብዙ ሰው ይከተለዋል። ብዙ ሰው ከተከተለው በኋላ በዚያ አይቆሙም። ከዛ በኋላ ደግሞ ጎበዞች ይነሳሉ። ይህን ቃል እኮ እኛ በፊትም ብለነው ነበር የሚሉ እና ጥሩ ነው። አሁን አንድ የፖለቲካ opponent ውጭ ሀገር ያለ ነው፣ ተደምረሃል ወይ ተብሎ ሲጠየቅ ምን አለ? እንዴ፣ calculus ኡን machine ኡን የሰራሁት እኔ አይደለሁም ወይ አለ። እና ጥሩ ነው። ሁሉም የተሰማውን ነገር እንትን ይበል፣ ምንም ችግር የለውም። መደመር የሚለው ቃል ለእኔ ሁለት ተንሰራፍቶ የቆየ እይታ የሚያፈርስ ወይንም ሙሉ በሙሉ የሚሽር ጽንሰ ሀሳብ ነው የሚል እምነት አለኝ። አንደኛው Manichaeism የሚባለው ነው። ሁለተኛው ደግሞ ፖለቲካ የወዳጅና የጠላት ጠላት የሚለይበት መስክ ነው የሚለውን ሜታፊዚክስ የሚሽር ነው። ሁለቱን ይሽራል የሚል እምነት አለኝ። ትንሽ ላስረዳ። Manichaeism የሚባለው እንደ ሃይማኖታዊ መንገድ በሶስተኛው ክፍለ ዘመን የተጀመረ ነው። ማኒክ የሚባል የፋርሲ spiritualist የመጣ አመለካከት ነው። ከባህላዊ አመለካከት አኳያ እስከ ዛሬ ያልተቸ ነው። አሁን ስለ ኢትዮጵያ እያወራሁ ነው። እና ለብዙ ዘመናት ተንሰራፍቶ የቆየው የኖረው የሰማያውያን እይታ ተብሎ የሚታወቀው የ Manichaean አስተሳሰብ ነው። Manichaeism ዓለም ከጥንተ ፍጥረት ጀምሮ በሁለት ተጻራሪና ተፋላሚ ኃይሎች መካከል ተወጥራ ትገኛለች ብሎ ስለሚያምን ሁሉንም ነገር የሚመለከተው በሁለት አጽናፎች ላይ ብቻ ተወስኖ ነው። እነዚህም ብርሃንና ጨለማ፣ በጎና ክፉ፣ አጥፊና ጠፊ ሲሆኑ እነዚህ ሁለት አጽናፎች የሚጋጩበትና በአጠቃላይ ተቃርኖ የሰፈነበት የዓለም ውስጥ እንዳለን ያቀርባል። በሁለቱ አጽናፎች ያሉ ሶስተኛ እውነታ ሊኖር አይችልም ብሎ ያምናል። ቅድም አቶ ነቢይ ያለው ይህ አይነቱ አመለካከት በአንድ ማህበረሰብ ውስጥ የሚነሱ ባህላዊ፣ ኢኮኖሚያዊና ፖለቲካዊ ጥያቄዎች ምላሽ ለመስጠት ከሁለት አጽናፎች ውጪ ለመመልከት አይችልም። ስለሆነም ይህ አይነቱ ግንዛቤ በባህል፣ በስነ ምግባርና በፖለቲካ ሕይወት ዙሪያ ተጽዕኖ ያሳድራል። የፖለቲካ ገጽታውን ብንወስድ Manichaeism ፍጹማዊ የፖለቲካ እሴት፣ አንድ ወጥ የፖለቲካ ትንታኔ፣ አንድ አይነት የታሪክ እይታ ብቻ የሚያስተናግድ አስተሳሰብ ነው። በዚህ አስተሳሰብ መሰረት በፓርቲዎች መካከል የሚነሳ ውድድርና ውጤቱ ምንጊዜም ፍጹማዊና ብቸኛ ድል መሆን አለበት ይላል።
ትግሉም struggle unto death፣ አሸናፊና ተሸናፊ፣ ገዳይና ተገዳይ የሚል ሜታፊዚክስ ላይ የተመረኮዘ ነው። መደመር ማለት እንግዲህ ይህንን ይስታል። ከዚህ ይሻገርና በአጽናፎች ባላ ነገሮችን ከመመልከት ለምን አንደመርም፣ ለምን አንዋሃድም፣ ለምን ተቀራርበን dialogue አናካሄድም የሚል መንፈስ የያዘ ይመስለኛል። ሁለተኛው በሀገራችን በጣም ተንሰራፍቶ የቆየው አመለካከት ምንድን ነው? Politics is a discrimination between friends and foe፣ ጠላትና ወዳጅ የሚለይበት ቦታ ነው። ፖለቲካ ጠላትና ወዳጅ እንለይበታለን። እንደውም በፖለቲካ አካሄዳችን ላይ ምንድን ነው ጥያቄዎች ብዙ አይነት መልክ አይዙም። አንድ ትክክለኛ ጥያቄ አለ፣ አንድ ትክክለኛ መልስ አለ። ከዚህ ቀደም ለማስረዳት ሞክሬያለሁ። የቤት እጥረት አለ ካል automatically ኮንዶሚኒየም እንላለን። የእንደዚህ ያለ ችግር አለ ካል automatically እንደዚህ እንላለን። ግን በአንድ አገር የፖለቲካ ህይወት ውስጥ የተለያየ አይነት ጥያቄ ሊነሳ ይችላል። የተለያየ አይነት መልስ ሊኖር ይችላል። መደመር የሚለው concept እንግዲህ ወደዛ ሊወስደን ይችላል ማለት ነው። ሌላው መደመርና ኢትዮጵያ፣ ክቡር ብላቴን ማህተመ ሥላሴ አስደናቂ መጽሐፋቸው ዝክረ ነገር ላይ አንድ ቦታ ላይ chapter ሲዘጉ ምን ያሉ? ኢትዮጵያ በነጻነቷ ለዘላለም ትኑር ይላሉ። Mind you፣ ነጻነቷ የሚለውን ሀረግ ውሰዱልኝ። ይሄ መጽሐፍ የተጻፈው ጣሊያን እንደወጣ ነበር። ነጻነት ማጣት ምን ማለት እንደሆነ የኢትዮጵያ ሕዝብ የተረዳበት ጊዜ ስለነበረ ዝም ብላ ኢትዮጵያ ለዘላለም ትኑር አይደለም፣ እንደ ሬዲዮ በነጻነቷ ይላል። ከዛ አልፎ ኢህአደግ ሲገባ ክቡር አቶ አዲስ አለማየሁ የተከበርንባት የነጻነት እመቤት ኢትዮጵያ በአንድነቷ ለዘላለም ትኑር ነው ያሉት። ምክንያቱም አንድነቷ የተጠየቀበት ጊዜ የለም። እንደዚህ የተጠየቀበት ጊዜ ስለሌለ directly antithetical የሆነ ፈተና ወደዛ የተጋጩት ኢትዮጵያ ለዘላለም ትኑር አይደለም ያሉት፣ በአንድነቷ ለዘላለም ትኑር ሲባል የቱ ቦታ ላይ መድፉ የመድፉ አፍ እንደሚያመለክት ይነግረናል ማለት ነው። ከዛ የቅርብ ጊዜ የሀገራችንን ታሪክና ተመራማሪዎች መካከል ሊቁ አለቃ ኪዳነ ወልድ ክፍሌ በበኩላቸው ስለ ማህበረሰቡ ያላቸውን አመለካከት ሲገልጹ የኢትዮጵያ ሕዝብ ይላሉ። ክቡር ከንቲባ ዘውዴ ያለፉት እሳቸውን ነው የጠቀስኩት፣ ከመጽሐፋቸው ላይ ነው፣ ኢትዮጵያዊነት ከሚል ላይ ነው። የኢትዮጵያ ሕዝብ ይላሉ አንድነት፣ ነጻነትና ልዩነት ያለው ሕዝብ ነው ብለዋል። ማለትም ሕዝቡ አንድነትን፣ ነጻነትና ልዩነትን ደምሮ የያዘ ሕዝብ ነው። መደመር የሚለው እዚህ ላይ ይመጣል ማለት ነው ከኢትዮጵያ ጋር። ሶስተኛው ላነሳ የምፈልገው አጠር አድርጌ መደመርና ታሪክ፣ ዜጎች ከገዢዎች አንጻር ዜጎች ያለፈውን እንዳያስታውሱና ታሪካዊና ባህላዊ ሰመመን ውስጥ እንዲገቡ ይሞክራሉ። ሰመመን ውስጥ እንድንገባ ነው ወይ በእንቅልፍ ልባችን ታሪካዊ እንቅልፍ ልብ የሚባል አለ። ዝም ብለን አናስተውልም፣ እንጓዛለን መኪና እየነዳን ወይ በባቡር። ሁለተኛ ወደኋላ ሄዶ የተደረገውን እንዳልተደረገ ማፍረስ። እዚህ ላይ ሁለት ነገር መለየቱ ጠቃሚ ነው ታሪክን በሚመለከት። አንደኛው ታሪካዊ ድርጊት፣ ሁለተኛው ታሪካዊ ትርጉም። ታሪካዊ ድርጊትን መሻር አይቻልም። አሁን ወደ ኃይለ ሥላሴ እመጣለሁና ታሪካዊ ትርጉም ግን ሁልጊዜ መስጠት ይቻላል። Alright። ታሪካዊ ድርጊት እንደ ምሳሌ አጼ ምኒልክ ከአድዋ ላይ ድል ማድረጋቸውን፣ የአዲሲቱ ኢትዮጵያ አባት መሆናቸውን፣ ትልቅ የዲፕሎማሲ ሰው መሆናቸውን መካድ አንችልም። ይሄ ታሪካዊ ድርጊት ነው። አፄ ኃይለ ሥላሴን ብንወስድ አፄ ምኒልክ አገናኝተው በወለላ ያስቀመጡን አገር ማዋሃዳቸው፣ ኤሪትሪያን ከኢትዮጵያ ጋር ማቀላቀላቸው፣ ጋምቤላን ከእንግሊዞች ነጥቀው ወደ ኢትዮጵያ ማቀላቀላቸው ወደ ድሮ፣ አራተኛ የአፍሪካን አንድነት ከሌሎች አፍሪካውያን ጋር ሀሳቡን ጸንሰው በመሪነት ማቆማቸው ይህ ታሪካዊ ድርጊት ነው። በተፈለገ ደረጃ መተርጎም ይቻላል። ይህን መሻር አይቻልም። ይኸው ሐውልቱ ምስክር ሆኖናል። እኛ ሳንሰራላቸው አፍሪካውያን recognize አድርገውላቸዋል። አንድ የለውጥ መንገድ ላይ transitional ላይ መሆናችን የሚያየው ምንድን ነው? የአፄ ኃይለ ሥላሴን ሐውልት አፍሪካ አዳራሽ ላይ መሰራቱ ዝም ብሎ commentary ነው። አንድ ትርጉም ይሰጠናል አሁን ለሚካሄደው ትግል ማለት ነው። ይህንን ድርጊት ግን ቅድም እንዳልኩት በተለያየ መንገድ መተርጎም ይቻላል። ጀርመን ፈላስፋው ሃይዲገር "Meaning is always on the way" ይላል። ማለቱ ምንድነው? ትርጉም አንድ ቦታ ላይ የሚቆም ሳይሆን ምንጊዜም መንገደኛ ነው። Alright, so ከዚህ አካባቢ ሶስት ነገር ልበልና ከኒቼ ሶስት እኛን ሀገር ላይ እናንተ ምረጡ የትኛው ላይ እንዳለ። ታሪክ ሶስት ረድፍ ይይዛል። አንደኛው monumental ነው፣ አንደኛው antiquarian ነው፣ አንደኛው critical ነው። Monumental ትምህርት የምንቀስምበት የጀግንነት የበጎነት አርአያዎችን ስራ እያጠናን እንዴት ትልቅ ተግባሮች እንደተሰሩ በማወቅ በመደነቅ እኛም ወደፊት መስራት እንዳለብን የሞራል ስንቅ የሚሆነን ነው አንደኛው የታሪክ ረድፍ። ሁለተኛው ይሄ antiquarian የሚሉት የወግ ማጥበቅ አዝማሚያ ያለው ቢሆንም ላለፈው የታሪክ ቅርስ ስራ ፍቅርና እምነት የሚያሳይ እይታ ያለው ሲሆን ያለንን በእንክብካቤና በጥንቃቄ መያዝ እንዳለብን የሚያስታውስ ነው። እኛ አሁን ያለነው ሶስተኛው ላይ ነው። ብዙዎቻችን critical history ያለፈውን በበጎ አለማየት፣ "Every part is worth condemning" ከሚል መፈክር ተነስተን ያለፈውን መረገም አለበት። ከባዶ መጀመር አለብን። ያለፉ ጥፋትን፣ ችግሮችን፣ ስህተቶችን ነቅሰን ማውጣት፣ ማጉላት፣ እዚህ ላይ ጊዜያችን ማጥፋት፣ ቅድም ዶክተር አብይ ባለፈ ነገር እየተከራከርን ጊዜ መውጣት የሚሉት ላይ ነው። እነኚህ ላይ ነው ያለው። በመጨረሻም ለማለት የምፈልገው አሁን ሁለት እጸጾች አለው እንዳንድ ሸምገል እንዳለ ሰው የፖለቲካ አካሄዳችን ላይ። አንደኛው የማየው አንድ አዲስ አዲስ ሳይሆን የመጣው በዚህ በ30 40 ዓመት የመጣብን ነገር አንድ ምንድን ነው? የአንድ መንግስት ክልል የጂኦግራፊ ድንበር ከሚኖሩ ሰዎች አይነት ጋር ተመሳሳይና ግጥምጥሞሽ መሆን አለበት የሚል notion አለ። ትግሬ ትግራይ ውስጥ፣ ኦሮሞ ኦሮሚያ ውስጥ፣ አማራ አማራ ውስጥ የሚል notion በጣም እያደገ ነው የመጣው። ይሄ ሀሳብ ችግር አለው። ታዲያ ምንድን ነው መሆን ያለበት በሚባልበት ጊዜ የአንድ ሀገር ስርዓት ግብ እስከሆነ ድረስ በጎና ተገቢ መንግስት የሚባሉት አንድ አይነት ህዝብ ብቻ ሳይሆን ህብረ ብሔራዊ ህዝቦች የሚኖሩበት ሲሆን ነው። ማለት የተደመሩ ሰዎች ሲኖሩበት ነው። አንድ መንግስት የተለያዩ ብሔር፣ ነገድ፣ ጎሳ ወዘተ ፍላጎት ከነጻነት ጋር አሟልቶ መራመድ ካልቻለ በራሱ ላይ ጥፋትን የሚጋብዝ ይሆናል። A state which labors to neutralize, to absorb or expel them destroys its own victory። በአማርኛ የባህል፣ የመንፈስ፣ የአኗኗር፣ የሃይማኖት ብዝሃነት የሌለበት ሀገር ወደፊት ለመራመድም ሆነ መንፈሳዊ ብልጽግና ማግኘት አይችልም። መንፈስ እንደ አንድ ነገር ብቻውን የቆመ ጊዜ ይቀጭጫል፣ ይመነምናል። አዲስ አበባ ለከሌ ብሔር፣ አዲስ አበባ ለዛ ብሔር እያልን የምንጋጨው futile exercise ነው። አዲስ አበባ የሁላችንም ነው። ሁሉም ብሔር መጥቶ የሚኖርበት ነው መሆን ያለበት። ከዛም ነው የምንከብረው የመንፈስ ክብረት የምናገኘው የሚል አቋም አንደኛው ችግር እዛ አካባቢ ያለኝ ከሁሉም። ሁለተኛው ባህል ትርጓሜ ላይ ችግር አለን። ባህል እንደ spatial definition የሚባል እንደ ማሳ፣ የስንዴ ማሳ፣ የበቆሎ ማሳ፣ የአተር ማሳ ብላል። እህል እንደዛ በማሳ ይለያል። ባህል ግን እንደዛ ሊለይ፣ የአማራ ማሳ፣ የኦሮሞ ማሳ፣ የትግሬ ማሳ የሚባል ነገር የተወራረሰ ነገር mutual የሆነ እንትን ያለው ነገር ነው። እዛ ላይ እንትን አለ። በመጨረሻ አሁን ደግሞ አንድ ሁለት ነገር ለማለት የምፈልገው ምንድን ነው? ይህ ብሔራዊነት፣ ብሔር፣ ነገዳዊነት ሁለት ነገር እስካለው ችግር እኮ የለውም። አንደኛው belonging security፣ እኔ እነከሌ ወገን ነኝ ማለት ነው የለውም። Security ም ሊገኝ ይችላል፣ psychological security ከዛ ጋር። ሁለተኛው ቤት፣ ይሄ ቤት የኔ ነው፣ a search for home፣ ቤትና ነፃነት ዝምድና ስላሉ። ሶስተኛው ተበድያለሁ። እኔ አሁን ችግር ያየሁት ምንድን ነው? ተበድያለሁ፣ ተገርፌያለሁ፣ ተደብድቤያለሁ የሚለው ሁለቱ የመጀመሪያው positive justification አለው ለ nationalism። እኔ positively ከነከሌ ወገን ነኝ፣ ምን ችግር የለውም።
ችግር የሚመጣው negative justification ላይ ስንተኛበት ነው። በቃ ተበድለናል፣ እንዲህ ሆነናል። እንዴት ነው ግን አብረን የምንኖረው? ወደ positive justification ለመሄድ መሞከር አለብን። የተወሰነ ብሔር በዚህ 27 ዓመት ውስጥ ተበድሎ፣ አዎ ተበድሏል። Resist ማድረግ አለ፣ አዎ ማድረግ አለበት። መደገም፣ አዎ። ግን እንዴት ነው ወደ positive justification የምንሄደው? እኔ አንዱ ቀርቤ ወጣት ሲያናግረኝ በጣም ነው የፈራሁት። ቢሮአቸው ሄጄ እንዴ ትግሬዎቹማ ከተከዜ ወዲያ ይሄዳሉ አለ። እነኚህስ እዚህ ኦሮሞዎቹ እኮ ነው የበጠበጡን አለኝ። እንዴ እና politics is a discrimination between friends and foe። ትላንት ትግሬ ነበር ዛሬ ኦሮሞ ነው በእናንተ በኩል አልኩት። አንድ የ27 ዓመት ጎረምሳ ነው የሚያምነው። አይ እንደሱማ የምትል ከሆነ ቀስ ተብሎ በሬ ያርዱና ግንባርህ ላይ አዲስ አበባ ደም ይቀቡልሃል አለኝ። አረ ሌላ ነገር ይቆርጡብሃል ሳትለኝ እንኳን በሰላም ለቀቀኝ ብየዋለሁ። So justification positive ሀገራችንን መርሳት የለብንም ኢትዮጵያን ማለት ነው። እኔ አልተበደሉም የተበደለ ህዝብ የለም እያልኩ አይደለም፣ ግን ከ negative justification ወደ positive justification የምንሄድበትን ወጣቶቹን challenge ማድረግ አለብን፣ መነጋገር አለብን። እንደገና አዲስ አድማስን ሰሞኑን መጽሐፍ አቁሜያለሁ፣ ምክንያቱም በየሀገሩ ስለምዞር ነው። ይቅርታ አድርጉልኝ። እወዳችኋለሁ እወዳችኋለሁ ስል ደግሞ የጴንጤያዊ አይነት ቋንቋ አይደለም የማወራው፣ ይቅርታ አድርጉልኝ። የእውነተኛው በራሴ ነው። Thank you very much። ጨርሻለሁ።